ሰላም ውድ የተከበራችሁ የቻናላችን ተከታታዮች፣ በድጋሚ ለሌላ የፊልም ግብዣ ዛሬ ተገናኘን። የዛሬው የፊልም ግብዣችን የሚሆነው በ2012 የተለቀቀው ሳይንሳዊ fiction ንና ኮሜዲን አጣምሮ የተሰራውን Downsizing ፊልም ነው። ታሪካችንን ከመጀመራችን በፊት ፍቃደኛ ከሆኑ ቻናላችንን like፣ subscribe እንዲሁም share ያድርጉ። ታሪካችን ሲጀምር በኖርዌይ የሚገኘው አርቨርድሰን ኢንስቲትዩት ውስጥ ዶክተር ጆርገን የተባለ ሳይንቲስት የሚያደርገውን የምርምር ሂደት በማሳየት ነው። እሱም ያሰበው ሙከራ በመሳካቱ ምክንያት ከአንድሬስ ጋር በደስታ ይተቃቀፋሉ። ከ5 ዓመታትም በኋላ በቱርክ ውስጥ ስብሰባ ተካሂዶ አንድ ሰው ካርቶን መሳይ ነገር ይዞ ብቅ ይላል። ከዚያም ሽፋኑን ሲያነሳ በጣም ትንሽዬ ሰው ይታያል። ታዳሚዎቹም ባዩት ነገር በጣም ይደናገጣሉ። ታዲያ ይህ ሰውዬ ዶክተር ጆርገን መሆኑን እንረዳለን። እሳቸውም ለታዳሚዎቹ ሰዎች በዚህ መጠን ቢሆኑ የአየር ብክለትና የአካባቢ ብክለት በእጅጉ ይቀንሳል፣ እንዲሁም የምግብና የገንዘብ ፍጆታም ይቀንሳል በማለት የሙከራ ሂደቱ ምን ያህል ታማኒ መሆኑን ለማስረዳት አንድ ሰው ጥቁር ላስቲክ ይዞ በመምጣት 36 የሚያህሉ ሰዎች ለ4 ዓመታት ያህል የጣሉት ቆሻሻ እንደሆነና ይህ ከእውነታው ዓለም ጋር ሲነጻጸር ለፕላኔታችን ምንም የሚያህል ጉዳት እንደሌለው ይናገራሉ። ከዚህ በመቀጠል በገዛ ፈቃዳቸው ለምርምሩ ራሳቸውን የሰጡትን 36 ሰዎች ያመጣሉ። የሚገርመው በዚያ ውስጥ የዶክተር ጆርገን ባለቤት መኖሯ ነው። ታዲያ ዶክተር ጆርገን የሀሳቡን ማጠናከሪያ ሲያቀርቡ አሁን ሰዎቹ ባሉበት ሁኔታ ጤናማ ልጆችን ወልደው ማሳደግ እንደቻሉ ለማስረዳት ከሰዎቹ መካከል ዋቢ ያሳያሉ። ታዲያ ይህ ግኝት ብዙሃኑን እያነጋገረ ይቆያል። ከዚህ መሃል ደግሞ በኑሯቸው ዝቅተኝነት ምክንያት የሚፈልጉትን ህይወት መኖር ያልቻሉት ባለትዳሮች ፖል እና ኦድሪ ይገኛሉ። ከ10 ዓመታትም በኋላ መጠኑ የመቀነሱ ዜና በኃይል መነጋገሪያ መሆንና አሳማኒ መሆኑ ተጠናክሮ ይቀጥላል። ስለዚህም ፖል የራሱን የኑሮ ሁኔታ ሲመለከት በቀጥታ ወደ ምርምሩ ማሳያ ከባለቤቱ ጋር ይሄዳሉ። በዚያም አንድ ሰው በመስታወት ውስጥ ባለትዳሮቹን ጥንዶች ይዞ ሲመጣ ይመለከታሉ። ከዛም ሴቷ ሌሎቹን ሰዎች እያማከረች እንዲሁም ወንዱ ዴቭ ደግሞ ከፖል ጋር በመቀነሱ ምክንያት ያገኘውን ጠቀሜታ በዝርዝር ይነግረው ጀመር። ስለዚህ ፖል እና ባለቤቱ ኦድሪ በሀሳቡ በመስማማት ወደ ኒዘርላንድ state ይሄዳሉ። እዛም ጥቂት እየተዘዋወሩ እየተመለከቱ እያለ አንድ ባለሀብት በትንንሾቹ መንደር ምን ያህል የሚያምር ቤት እንዳለው ሲያሳይ ሁሉም ይገረማሉ። በመቀጠልም አንዲት ሴት በመታጠቢያ ገንዳ ውስጥ ሆና ሙሉ በሙሉ ከ diamond የተሰራ ጌጣጌጦቿን እያሳየች በ80 ዶላር ብቻ ይሄንን ማግኘት እንደቻለች ትናገራለች። ስለዚህም ታዳሚዎቹ ከቀድሞ ይልቅ አሁን ይደነቃሉ። ከዚያም በርቀት የትንንሾቹን ሰዎች ሀገር ይመለከታሉ። በመቀጠል አንዲት ሴት በባንካቸው ያለው 152 ሺህ የአሜሪካን ዶላር በትንንሾቹ ዓለም ውስጥ ከ12 ሚሊዮን ዶላር ጋር እኩል መሆኑን ስትነግራቸው በቀጥታ የመኖሪያ ቤታቸውን ዕቃ ለሽያጭ ያቀርቡና ከወዳጆቻቸው ጋር በሀዘን በመንገድም ላይ ሳሉ ፖልና ባለቤቱ በትራንስፖርት ውስጥ ለትንንሾቹ ሰዎች ተብሎ የተሰራ ስፍራ እንዳለ ይረዳሉ። ወደ ስፍራውም ከደረሱ በኋላ ከአንዲት ሴት ጋር ይነጋገሩና ሙከራውን ለየብቻ ስለሚቀበሉ ተቃቅፈው ይለያያሉ። እንግዲህ አሁን ሙከራው የሚጠይቀውን ነገር ሁሉ ፖል ያደርጋል። ከዚያም ውስጥ ፀጉሩን በሙሉ መላጨትና ጥርሱን መነቀል ነበር። ቀጥሎም የሚያሳንሰውን መርፌ ከተወጉ በኋላ በሩ ይዘጋል። ከትንሽ ሰዓታትም በኋላ መዝጊያው ሲከፈት በአልጋው ትክክል የነበሩ ሰዎች ነጥብ አክለው ነበር። ነርሶቹም ከየመኝታቸው አንስተው ወደ ሌላ ክፍል ይወስዷቸዋል። ፖልም ከተኛበት ሲነቃ በዚያ የነበረችውን ነርስ ባለቤቱ ጋር እንድትደውልለት ይጠይቃታል። እርሱም ስልኩን ይዞ ባለቤቱን ማነጋገር ሲጀምር ምርመራውን ፀጉሯን ሲላጯት አላደርግም ብላ እንደወጣች ትነግረዋለች። በዚህ ጊዜ ፖል በጣም ይናደዳል። ስለዚህም ፖል ቀደም ብለው በገዙት የተንደላቀቀ መኖሪያ ቤት ውስጥ ብቻውን ለመኖር ይገደዳል። በዚያም ጊዜ እያሳለፈ ሳለ በቴሌቪዥን ዜና ሲተላለፍ ይመለከታል። ከአንድ ዓመትም በኋላ ሚስቱን ኦድሪን ለመፍታት ይወስንና ከእርሱ በሚበልጠው የፍቺ ወረቀት ላይ ተንበርክኮ እጅግ ትልቅ በሆነ ጽሑፍ ይፈርማል። ፍቺውም ንብረታቸው እኩል እንዲካፈል ስላደረገ ከቅንጡ ቤት ወጥቶ በአፓርትመንት ውስጥ መኖር ይጀምራል። ከዚያም የደንበኞች አገልግሎት ወይም call operator ሆኖ መስራት ይጀምራል። ከስራም በኋላ ወደ ልደት ፓርቲ ይሄዳል። በዚያም ዴቭን በድጋሚ ያገኘውና መነጋገር ይጀምራሉ። ዴቭም ኦድሪ ፖልን ጥላው ስለሄደች በጣም እንደተናደደበት ይገልጽለታል። ፖልም መጠኑን ትንሽ የማድረግ ውሳኔው የህይወቱ ትልቅ ጥፋት እንደሆነ ይነግረዋል። ዴቭም በሀሳቡ በጣም ይስማማና ብቻውን እንዳይሆን ከሚያውቃት single mom ጋር እንዲያስተዋውቀው ይጠይቀዋል። ቢሆንም ግን ፖል በሀሳቡ ሳይስማማ ይቀራል። ነገር ግን ፖል ምሽት ላይ ከሴትዮዋ ጋር date እያደረጉ እንመለከታቸዋለን። በንግግራቸው መሃል በዚህ ስፍራ ምንም አይነት ወፍ እና ተባይ እንደሌለ፣ ይህም በትክክለኛው ዓለም ግን ተጠባቂ እንደሆነ ይነጋገራሉ። በዚህ መሃል የሙዚቃ ድምጽ ከላይኛው ቤት ይሰሙና ፖል በበረንዳ በኩል ወጥቶ የሰውየውን ስም በመጣራት ሙዚቃውን እንዲቀንስ ይነግረዋል።
ወዲያውኑም የቤቱ በር ይንኳኳና ሲከፍት ሲጠራው የነበረው ዱሳን ሆኖ ይገኛል። እሱም ፖልና ክሪስትንን ይቅርታ ከጠየቀ በኋላ ወደ ፓርቲው ይጋብዛቸዋል። ነገር ግን ክሪስትን ወደ ቤት መሄድ ስለፈለገች ይሸኛታል። በመጨረሻም ይስማታል። ነገር ግን በእርሷ ለመቀጠል ፈቃደኛ ለመሆን ምክንያት ተናዶ ጥሏት ይሄድና በፓርቲ ውስጥ እየጠጣ ከተለያዩ ሴቶች ጋር መሳሳም ይጀምራል። በነጋታውም ጠዋት ከተኛበት ሲነቃ የተዝረከረከውን ቤት ለማጽዳት የጽዳት ሰራተኞች እቃቸውን ይዘው ሲገቡ ይመለከታል። ከዚያም ተነስቶ ቁርሱን ከተመገበ በኋላ ከዱሳን ጋር መነጋገር ይጀምራሉ። ቀጥሎም ፖል አንዲቱን የጽዳት ሰራተኛ ስለተመለከተ ወደ እርሷ ያመራል። ነገር ግን ጽዳቷ የዱሳንን መድኃኒቶች ስትወስድ ያገኛታል። እርሱም በአንድ ወቅት በቴሌቪዥን እንደተመለከታትና የቬትናም የፖለቲካ አራማጅ ስትሆን ስሟ ላን ሲባል ያለ ፍላጎቷ ታስራ የመቀነስ ሙከራው እንደተደረገባትና እግሯ ላይ ችግር በመፈጠሩ ምክንያት artificial እግር እንደምትጠቀም ተረዳ። ፖልም እርሷን ለመርዳት ሞከረ። ከእሷም ጋር በመሆን ወደ አሎሃ ጋርደን በባስ መጓዝ ጀመሩ። እዛም ከደረሱ በኋላ ፖል በግርምት አካባቢውን መቃኘት ጀመረ። እናም ይህ ስፍራ በኑሮ ዝቅተኛ የሆኑ ሰዎች የሚኖሩበት እንደሆነም ተረዳ። ላንም ወደ ቤቷ ይዛው ከገባች በኋላ የካንሰር ታማሚ የሆነችውን ጓደኛዋን እያሳየችው ለእርሷ ብላ መድኃኒቶቹን እንዳመጣች ነገረችው። በአንዱም ቀን ፖል artificial እግሯን ሲያስተካክልላት አልሆንልህ ብሎ ይበላሽበታል። ስለዚህም ላንን አዝሎ በመሄድ የእርሷን የጽዳት ስራ እርሱ መስራት ይጀምራል። በዚያ ስፍራ ለሚገኙ አቅመ ደካማ ሰዎችና ታማሚዎችም እርዳታ ማድረግ ይጀምራሉ። ከ2 ሳምንታትም በኋላ የዱሳን መኖሪያ ቤት ይንኳኳና ሲከፈት ፖልን ስለተመለከተው ይስቅበታል። ከትንሽ ሰዓታትም በኋላ ላን ከምርምሩ ፕሮፌሰር ጆርገን ለመጠን መቀነስ እንደተጋበዘችና በእርሷ ላይ ስለተፈጠረው የእግር ጉዳት በደብዳቤ ይቅርታ እንደጠየቃት ነገረቻቸው። በመቀጠልም ጆርገን ወደ ኖርዌይ እንደጋበዛትና አቅሟ ስለማይፈቅድና አካል ጉዳተኛ ስለሆነች መሄድ እንዳልቻለች አሳወቀቻቸው። ከተወሰኑ ቀናትም በኋላ አንድ ላይ በመሆን ወደ ጆርገን ቤት በመሄድ መነጋገር ጀመሩ። ዶክተሩም የሰው ዘር የተባለ በሙሉ በቅርቡ ስለሚጠፋ መጠናቸውን ትንሽ ያደረጉ ሰዎች ግን ከዚህ ጥፋት ሊጠበቁ እንደሚችሉ ነገራቸው። ከንግግሩም በኋላ ፖልና ላን ባላቸው ጥቂት ጊዜ አብረው ለማሳለፍ ወሰኑ። በሚቀጥለውም ቀን ፕሮፌሰሩ ወደሚያመልጡበት ስፍራ ወሰዳቸው። በዚያም የተለያዩ የግብርናና የእርሻ ስራዎች እየተከናወኑ እንደሆነ አሳያቸው። ፖልም በዚህ መሃል ከሚመጣው ጥፋት ራሳቸውን ካሳነሱ ሰዎች በቀር ሌሎቹ እዚህ በመግባት ሊተርፉ እንደማይችሉ አሰበ። በመጨረሻም ፖል በዚያው የማምለጫ ስፍራ ለመቆየት ወሰነ። ቢሆንም ግን ላን አልተስማማችም ነበር። በመጨረሻም ተለያይተው ወደ መዝጊያው ካቀና በኋላ በድጋሚ ይመለስና ከላን ጋር በፍቅር ይተቃቀፋል።